ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ የዘንጋዳና የስንዴን እንጀራ እንደዚህ ጤፍ አስመስዬ እንዴት እንደምሰራው አሳያችኋለሁ። ሙሉን ቪዲዮ የምታዩት ይሆናል። እስከ መጨረሻው ከኔ ጋር ሁኑ። ከዚያ በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ እንደዚሁም like ና share እያደረጋችሁ ተከታተሉኝ። ዛሬ እንግዲህ ጤፍ ለማታገኙ ምርጥ አማራጭ ይዤላችሁ ቀርቤያለሁ። ቀይ ጤፍ ነው የሚመስለው እንደምትመለከቱት ነው። በጣም ለስላሳ ቆንጆ የዘንጋዳና የስንዴ እንጀራን ሙሉውን ቪዲዮ ይዤላችሁ ቀርቤያለሁ። ወደ አሰራሩ እንሄዳለን። በቅድሚያ እንግዲህ ካዘገጃጀቱ ነው የማሳያችሁ፣ ጀምሬ ነው የማሳያችሁ። እዚህ ጋር ዘንጋዳ አዘጋጅቻለሁ። ዘንጋዳውን ገዝቼ ለቅሜ ይሄ ይፈተጋል። ትንሽ ቅንዲ ነው ምን ስላለው እሱን በሙቀጫም ይሁን ታሹትና ይለቃል። ከዛ እናነፍሰዋለን። ከዛ በኋላ አጥበን እናሰጣና እንደዚህ ደርቆ ይዘጋጃል ዘንጋዳው ማለት ነው። በጣም ቀላል ነው። ስንዴውንም ለቅመን አፈር፣ ድንጋይ፣ ጠጠር እንዳይኖረው እንለቅምና ዘንጋዳና ስንዴያችንን እናዘጋጃለን። ስንዴ 4 ኪሎ አድርጌያለሁ። መጠኑን ልንገራችሁ፣ 1 ኪሎ ዘንጋዳ ነው የተጠቀምኩት። 4 እጅ ስንዴ፣ 1 እጅ ዘንጋዳ ማለት ነው። ዘንጋዳው እንዳይበዛ ስለሚያሰማ 1 ኪሎ ዘንጋዳ እንጨምርበታለን። 4 ኪሎ ላይ ያው ላቀያየጡም እንድታዩትና እንዳያስቸግራችሁ ብዬ ነው። በጣም ቀላል ነው። እንግዲህ ሁላችሁም በየሀገራችሁ ታገኛላችሁ ብዬ አስባለሁ። ጤፍ ለማናገኝ ስትሉ ለነበራችሁ ከዚህ ቀደም የገብስ እንጀራ እንዴት እንደሚዘጋጅ አሳይቻችኋለሁ። ዛሬ ደግሞ ዘንጋዳ እና ስንዴን ሙሉ ቪዲዮ እንደዚህ አሳያችኋለሁ። እንግዲህ እንደዚህ ከቀየጥን በኋላ ፀሐይ በደንብ እናሰጣውና ፀሐይ ላይ ድቅቅ ብሎ እንዲፈጭልን ማለት ነው። ከዛ እናሰጠዋለን። እንደዚህ ቀይጬ ካዘጋጀሁት በኋላ አስጥቼ አስፈጨዋለሁ ማለት ነው። አስፈጭቼው እንግዲህ ተመልሻለሁ። ያው እኔ እንደምፈልገው በደንብ ድቅቅ ብሎ አልተፈጨልኝም፣ ግን አድቅቃችሁ አስፈጩት። እንደዚህ ተነፍቶ ተዘጋጅቷል። ቀንሼዋለሁ። 2 ኪሎ የሚሆን ነው እኔ የማዘጋጀው ለአሁን የምፈልገውን ያህል፣ እናንተ ደግሞ የምትፈልጉትን ማለት ነው። ዱቄታችን እንደዚህ እናዘጋጃለን። ለብ ያለ ውሃ እናዘጋጃለን። በጣም ያልሞቀ ለስ ያለ ውሃ ማለት ነው። ቅዝቃዜው የለቀቀው ውሃ እናዘጋጃለን። ከዚያ በኋላ ዘንጋዳና ስንዴ በጣም መታሸትና መቦካት አለበት። መታሸት ይወዳል። ገብስም እንደዛው። የገብስ እንጀራ ከዚህ ቀደም ያላያችሁት ካላችሁ በዚህ አጋጣሚ ከታች ቪዲዮ አለላችሁ። ገብስ ብቻውን እንዴት እንጀራ እንደሚዘጋጅ የሰራሁት ቪዲዮ አለ፣ ተጠቀሙበት። በጣም ቆንጆ እንጀራ ነው የገብስ። ማሽላም ቀይጣችሁ ማስፈጨትና መጠቀም ትችላላችሁ ማለት ነው። እንግዲህ በደንብ አድርጌ ጊዜ ወስጄ ነው ቪዲዮን ቆርጠዋለሁ። ጊዜ ወስጄ አሽቼ አቦካዋለሁ ማለት ነው። እንደምትመለከቱት ነው እንግዲህ። ከዛ በኋላ እንደዚህ አሽተን አብክተን ከጨረስን በኋላ ትንሽዬ ነው እርሾ፣ በጣም በትንሹ ነው የሚያስፈልገው። እርሾ የጤፍ እርሾ ነው የተጠቀምኩት፣ የአበሻ እርሾ ማለት ነው። ከሌላችሁ እንግዲህ እንደዚሁ ማብካትና 4 ቀን ማሳደር ትችላላችሁ። በወፍራሙ ነው ጥቅሉን ነው ምን አቦካና የምናስቀምጠው ማለት ነው። ከዛ በደንብ አድርገን እርሾውንና ሊጡን አንድ ላይ እናዋህደዋለን። በጣም ቀላል ነው። እንግዲህ በየሀገራችሁ ደግሞ የምታገኙት ይሆናል። ዘንጋዳና ስንዴ ጤፍ ራሱ እንደዚህ ልስልስ ያለ ቆንጆ እንጀራ አይሆንም። ሞክሩት፣ ትወዱታላችሁ። Like ና subscribe እያደረጋችሁ ተቀላቀሉኝ። ሀሳብ አስተያየታችሁን comment ላይ ጻፉልኝ ማለት ነው። ጥያቄ ካላችሁ መጻፍ ትችላላችሁ። እንግዲህ እንደምትመለከቱት በደንብ አድርጌ እርሾውንና ሊጡን አንድ ላይ ካዋህዱት በኋላ የማቡኪያ እቃችን ላይ እናስቀምጠውና ለ3 ቀን እናሳድረዋለን ማለት ነው። ማቡኪያ ውስጥ እንደዚህ ገለብጠዋለሁ። ከዛ በኋላ 3 ቀን ቆይተን ነው የምናዘጋጀው ማለት ነው። እንደዚህ አድርገን ከድነን 3 ቀን እናቆየዋለን። እርሾ ከሌላችሁ የፈረንጅ እርሾ ከማድረግ ይልቅ በሞቀ ውሃ አብክተን አራተኛ ቀን ላይ ብንጋግረው ይመረጣል። እኔ እንግዲህ የፈረንጅ እርሾ ስለማልወድ ይሆናል፣ ሞክሩት። ለማንኛውም እንግዲህ በሶስተኛው ቀን እንደምትመለከቱት እንደዚህ ኩፍ ብሎልናል። ቆንጆ ሆኖ ኩፍ ብሏል። ከዚያ በኋላ ምንድነው ማቡኪያችን ላይ እንደገና መታሸት ስላለበት በሶስተኛውም ቀን እንደዚህ ገለበጥኩት። ከዛ በኋላ በደንብ አድርጌ አቀጥነዋለሁ ማለት ነው። በለብ ባለ ውሃ ነው አሁንም የምናቀጥነው፣ ሞቅ ባለ ውሃ፣ በጣም እንዳይሞቅባችሁ ውሃው። እንደዚህ እናሸውና ጤፍ ካላችሁ ጤፍ መጨመር ትችላላችሁ። እኔ ግን ዛሬ የማሳያችሁ ስንዴና ዘንጋዳ ብቻ ነው። በደንብ አድርጌ አቀጥነዋለሁ ማለት ነው። በሶስተኛው ቀን ትንሽ ጊዜ ወሰድ አድርጋችሁ ብታሹት የበለጠ ቆንጆ እንጀራ ይሆናል። ያው መታሸት ስለሚወድ ነው ዘንጋዳና ስንዴ። አሁን በደንብ አድርጌ እንደምፈልገው አድርጌ አቀጥነዋለሁ። እንደዚህ አድርጌ ከዛ መልሼ ማቡኪያ ውስጥ ገለብጠውና ኩፍ እንዲል እናደርገዋለን ማለት ነው። በጣም ቀላል ነው። ቅር ያላችሁ ነገር ካለ ደግሞ comment ላይ ጻፉልኝ፣ የምመልስላችሁ ይሆናል። ወፍራም ስለሆነ ትንሽ ውሃ ጨምሬ እንደገና አቀጥነዋለሁ እያየሁ ማለት ነው። በጣም ወፍራምም እንዳይሆን ቀጭንም እንዳይሆን አድርጌ አስተካክዬ ነው የማቀጥነው። እንደ ጤፍ በጣም ቀጭን መሆን የለበትም። ለአብሲት እንቀንሳለን። አብሲት ከላዩ ላይ ነው የምንጥለው፣ ኩፍ ሳይል ማለት ነው። ሊጡ ኩፍ ሳይል ካቀጠንነው በኋላ እንቀንስና ሊጥ ከዛ በኋላ አብሲታችንን እንጥላለን። እንደ ጤፍ ነው አብሲቱን የምንጥለው። እንደምትመለከቱት ውሃችን ፈልቷል። ከዛ በኋላ እንጨምራለን። ውሃ የተጠቀምኩት ለአብሲት ግማሽ ሊትር ውሃና አንድ ኩባያ ሊጥ፣ ግማሽ ሊትር ውሃ አንድ ኩባያ ሊጥ ቀንሼ ማለት ነው። እንግዲህ 2 ኪሎ ዱቄት ነው የተጠቀምኩት ብያችኋለሁ። ስለዚህ ለአብሲቱ ግማሽ ሊትር ውሃ አንድ ኩባያ ሊጥ ቀንሰን እናረጋለን። ከዚያ በኋላ እንዲቀዘቅዝ በጣም መቀዝቀዝ አለበት አብሲቱ። እንደዚህ ሌላ እቃ ላይ ገልብጬ እንደዚህ አቀዘቀዝኩት። ከዚያ በኋላ ሊጣችን ኩፍ ሲል ነው አብሲቱን የምንጨምረው ማለት ነው። ያቀጠነው ሊጥ ኩፍ ሲል አብሲቱን እንጨምራለን። ግልጽ እንዲሆንላችሁ ብዬ ነው ደጋግሜ የምነግራችሁ። እንደምትመለከቱት ይሄ እንግዲህ አብሲት ያልተጨመረበት ነው። ከዛ አብሲታችንን ቀዝቀዝ አድርገን እንጨምረዋለን። ከዚህ በኋላ ነው እንግዲህ በደንብ ኩፍ ሲል ብዙ ጊዜ አይወስድም። አብሲቱን ከጨመርን በኋላ 30 ደቂቃ ቢቆይ ነው፣ ቶሎ ነው ኩፍ የሚለው። ከዛ አንቆይም፣ ቶሎ መጋገር ይኖርብናል። ካልሆነ ያማረ እንጀራ አይሆንልንም ማለት ነው፣ እንዳይሆመጠጥብን። በደንብ አድርጌ እንግዲህ አስተካክዬ ካቀጠንኩት በኋላ የሚበቃኝን ውሃ ሁሉን ጨምሬ ከዛ በደንብ አድርጌ ካዋሃድኩት በኋላ ከድኜ ኩፍ ሲል እንጋግረዋለን ማለት ነው። ግማሽ ሰዓት ከዛ በላይ አይወስድም፣ ቶሎ ኩፍ ይላል። እንግዲህ እንደዚህ ጨርሻለሁ። ከዚያ ምጣዳችንን እናሰማለን ማለት ነው። እንደዚህ ኩፍ ሲልልን አጎብጉበ ነው። ከዛ በኋላ ኩፍ ሲል ሊጣችንን እንቀንስና እንጋግራለን ማለት ነው። ስታስፈጩ ድቅቅ እንዲልላችሁ አድርጉ። የበለጠ እንጀራው ያማረ እንዲሆንላችሁ ማለት ነው። ከዚህ በኋላ እንግዲህ እንደምትመለከቱት የመጀመሪያው እንጀራ ይህን ይመስላል። እየጋገርን ደግሞ አሳያችኋለሁ። በጣም ነው የሚያምረው። ስንዴና ዘንጋዳ እንግዲህ እንደዚህ ከሆነ ከዚህ በኋላ ጤፍ የለንም፣ ፍርኖ ዱቄት ምናምን ምናምን አትሉ፣ ሞክሩት፣ ትወዱታላችሁ። ያዘጋጀነውን ሊጥ እንግዲህ እየጋገርን እንጨርሳለን ማለት ነው። በጣም ለስላሳ ነው። በዚያ ላይ ደግሞ በልታችሁት ራሱ ቀላል ነው፣ የሚከብድ እንጀራ አይደለም። ሊጣችሁ ወፈር ካለ ትንሽ ውሃ እየጨመራችሁ ማስተካከል ትችላላችሁ። መጀመሪያ ግን በጣም እንዳይቀጥንባችሁ፣ ስንዴ እንጀራ ሲቀጥን ቆንጆ አይሆንልንም፣ እንደ ጤፍ አይደለም ማለት ነው። እንግዲህ እንደምትመለከቱት ነው፣ በጣም ነው የሚያምረው። ልስላሴው ደግሞ እንግዲህ ጋግራችሁ ስትሞክሩት ነው የምታውቁት። በዚህ መልኩ እንጀራ ያዘጋጀሁትን ሊጥ ቆንጆ አድርጌ እጋግረዋለሁ። ይኸው ተመልከቱት። ሌላም ሌላም እንግዲህ የምትፈልጉት ቪዲዮ ካለ ሀሳብ አስተያየታችሁን comment ላይ በመጻፍ ምን እንደሚሰራላችሁ ጻፉልኝ ማለት ነው። የእናንተ ደግሞ የምታውቁትን ሙያም አካፍሉኝ፣ comment ላይ ጻፉልኝ። እያነበብኩ እኔ በቪዲዮ መልክ ይዤላችሁ እቀርባለሁ። በውጭ ሀገር ለምትኖሩ እንግዲህ ምርጥ አማራጭ ነው ብዬ አስባለሁ። ዳጉሳ እንጀራ ይሆናል፣ ማሽላና ገብስ እንጀራ ይሆናል። ዛሬ ደግሞ እኔ የስንዴና የዘንጋዳውን ነው ያሳየኋችሁ። እውነት ለመናገር ቀይ ጤፍ ነው እንጂ የስንዴ አይመስልም። የቀይ ጤፍ እንጀራ ነው የሚመስለው። ቅልል ያለ ቆንጆ እንጀራ እንደዚህ ጋግራችሁ በየቤታችሁ መጠቀም ትችላላችሁ። Subscribe ያላደረጋችሁ subscribe እያደረጋችሁ ተቀላቀሉኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ እንደምትመለከቱት ያማረና ቆንጆ የስንዴና የዘንጋዳ እንጀራ በጣም ለስላሳ ነው። በቀላሉ የምታገኙት ጤናማና ቆንጆ እንጀራ እንደዚህ ጋግራችሁ ተጠቀሙ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ስለተከታተላችሁኝ፣ ስለምትሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናለሁ። ሰላማችሁ ይብዛ።